ጠላታችን የምንዋጋው በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ስልጣን ስራህን ታቆማለህ እያልን በዚህ የጸሎት ዕቃ፣ እንግዲህ ያው ይሄ የጸሎት ዕቃ ነው አይደለ? በመቁጠሪያው ስጋችንን በላያችን የቆሙትን እናዋርዳቸዋለን እኮ ነው የሚለው ቁጥር 5 ላይ። በላያችን የቆሙ ማን ነው? የቤተሰብ ዛር ነው ትከሻ ላይ የቆመው። ራእይን አስቀድሞ የሚያይ፣ የነገ የተነገ ወዲያ ህይወትን እድልን ማንበብ የሚችል ዛር ነው። አይነ ጥላ ዛር ነው የሚቀመጠው እዚህ ላይ። የዛር ቡዳ ነው የሚቀመጠው፣ ጠቋር ነው የሚቀመጠው፣ የጨሌ መንፈስ የሚቀመጠው። እንዋጋቻለን፣ በስሙ እንዋጋለን፣ እናዋርዳለን። በመቁጠሪያው ስጋችንን እናገኛለን፣ መንፈሱ ማረፊያ ያደረገበትን ስፍራ። መቁጠሪያው ላይ ባለው የጸሎት ኃይል ደግሞ አጋንንቱን እናገኛለን። ተግባባን አይደለ? ቃሉ እኮ ነው የሚለው በአንተ ጠላቶቻችን እንዋጋለን። የእግዚአብሔር የጦር ዕቃ ነው ይሄ። የእግዚአብሔር የጦር ዕቃ ያዙ ልበሱ አይደል የሚለው የእግዚአብሔር ቃል። በቃ ትህትና፣ ምግባር፣ ሃይማኖት፣ ይቅርባይነት፣ ፍቅር፣ መስጠት፣ ቸርነት፣ መልካምነት፣ እነዚህ የጦር ዕቃዎች ናቸው ዲያብሎስ የምንቃወምበት። ከዚህ ጋር ተያይዞ ደግሞ ይሄ የጸሎት ዕቃ ስለሆነ በዚህ የጸሎት ዕቃ ቅድም እንዴት እንደምጸልይ ለምን ይሄን እንደመረጠ ነግራችኋለሁ። በዚህ ስንገርፈው እየተቃወምን መሆን አለበት። አሁን ለማስወጣት አይደለም፣ ውጣ እያልን አይደለም። ብዙዎች አሁን መቁጠሪያን ለማስወጣትነት ይጠቀማሉ አባቶች ይላሉ። ወይም መቁጠሪያን በመቁጠሪያ ሴጣን አይወጣም ይላሉ። ትክክል ናቸው። በመቁጠሪያ ሴጣን አይወጣም። እኛም ለማውጣት አይደለም የምንጠቀመው ለማዋረድ ነው። እናዋርዳቸዋለን፣ ስራቸውን እናስቆማለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ክርስቶስ ከእናንተ ጋር ይሁን። የልዑል እግዚአብሔር ቤተሰቦች እንደምን አላችሁ? እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። እንግዲህ የዚህ የዩቲዩብ ቻናሌ ቤተሰብ የሆናችሁ እንግዲህ ወደ እናንተ እያዘጋጀው በማቀርብላችሁ ቪዲዮዎች ደስተኛ እንደሆናችሁ ተስፋ አድርጋለሁ። ትምህርታዊ ናቸው፣ በተለይ በመናፍስት ውጊያ ዙሪያ። ለዛሬ እጅግ በጣም የብዙዎቻችሁን ጥያቄ የሚመልስ፣ እጅግ በጣም ብዙ ሰዎች በውስጥም ሆነ በአካል በሚያገኙኝ ጊዜ ስለ መቁጠሪያ በጣም ብዙ ነገር ይጠይቁኛል እና ከመቁጠሪያ ጋር ተያይዞ የብዙዎቻችሁን ጥያቄ ይመልሳል ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ። ይህንን ቪዲዮ ስትከታተሉ subscribe፣ like፣ share ማድረጋችሁ እንዳትረሱ። እኔ በተቻለኝ መጠን ይህንን ዩቲዩብ ቻናል አዘጋጅቼላችሁ ለእናንተ ትምህርት እንድታገኙበት ተዘጋጅቼበት እንዲሁም ጊዜ ሰጥቼ መጥቼ ለእናንተ ይህን ቪዲዮ ስሰራ መቅረጽ አለ፣ edit ማድረግ አለ፣ thumbnail ማዘጋጀት፣ upload ማድረግ፣ ብዙ ነገሮች አሉ። Description ማዘጋጀት፣ እነዚህ ሁሉ ነገሮች እናንተ እንድትድኑ ዘንድ፣ እናንተ በሕይወታችሁ የሚፈትኗችሁን የዲያብሎስን ሰራዊት እንድትዋጉ ዘንድ የሚጠቅማችሁ ነገር ይዤላችሁ ቀርባለሁ። እናንተ ደግሞ በበኩላችሁ ማድረግ ያለባችሁ አንድ ነገር አለ። ያው ተባብረን ነው አይደለ ክርስትና ሕይወትን መሻገር ያለብን። እናንተ ደግሞ በበኩላችሁ ይህንን ቪዲዮ like፣ share አድርጋችሁ ለሌሎች አድርሱ። እንዲሁም subscribe በማድረግ ይህንን ቤት አሳድጉ። ብዙ subscriber ባለ ቁጥር ብዙ ሰዎች ይጎበኙናል። ብዙ like ባለ ቁጥር ዩቲዩብ ለብዙ ሰዎች ይህን ቪዲዮ suggest ያደርጋል። እንዲሁም share ስታደርጉት ብዙ ሰዎች ይህን ቪዲዮ የማየት እድል ይኖራቸዋል ማለት ነው። በቀጥታ ወደ መርሃ ግብራችን እናልፋለን። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ ስል በልዑል እግዚአብሔር ስም ጥሪዬን አቀርባለሁ። እንዳታሳልፉት፣ እንዳታቋርጡ፣ አረፍ ብላችሁ ተከታተሉ። በጣም ይጠቅማችኋል። አምላካችን እግዚአብሔር ለእኔ የምናገርበትን ሐዋርያትን አንደበት ለእናንተም ሰሚ ጆሮ፣ ለሁላችንም አስተዋይ ልቡን ያድለን። በማስተምርበት ጊዜ እኔ ራሴ ብዙ ነገር ስለመማር የሚያስተምር እግዚአብሔር ነው፣ የሚገስጽ እግዚአብሔር ነው እና አምላካችን እግዚአብሔር በምንሰማው ፍሬ እንድናፈራ እርሱ ይርዳን። በቀጥታ ወደ መርሃ ግብሩ እናልፋለን። መቁጠሪያ የመነኮሳት ነው፣ የመናንያን ነው፣ የገዳማውያን ነው፣ የአባቶች ነው፣ ምዕመናን ሊይዙት አይገባም ቢሉ በጣም ብዙ ሰዎች አሉ። ነገር ግን ከመቁጠሪያ ጋር ያለውን ነገር ብዙዎች እየተረዳን አይመስለኝም እና እስቲ ከመጀመሪያው ጀምሮ መቁጠሪያ የሚለው ነገር ምን ማለት ነው፣ ስሙ በራሱ ከየት ነው የመጣ የሚለው እናያለን። እንደው ከመሰረቱ ነው። መቁጠሪያ ማለት ቆጠረ ከሚለው የግዕዝ ግስ የተገኘ ነው። ቆጠረ ማለት ምንድነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት ቆጠረ ከሚለው ነው የመጣው እና ስለዚህ መቁጠሪያ ጥቅሙ ለመቁጠር ነው ማለት ነው። ከመቁጠር ጋር የተያያዘ የጸሎት መሳሪያ ነው። እንግዲህ ትምህርታችንም የእግዚአብሔርን ቃል መሰረት አድርገን ብንነሳ በዚህ በያዕቆብ መልእክት ምዕራፍ 4 ቁጥር 7 ላይ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃውሙት ከእናንተም ይሸሻል ይላል የእግዚአብሔር ቃል። አሁን እንዴት እንደምንገዛ አባቶቻችን አስተምሮናል። በንስሐ ሕይወት ጠዋትና ማታ የምንሰግድበት ቦታ አዘጋጅተን በምግባር፣ በጾም፣ በጸሎት፣ በሃይማኖት፣ በስግደት በተለይ ለእግዚአብሔር መገዛት እንዳለብን እናውቃለን። እንግዲህ ይሄን የምንተገብር ከሆነ ደግሞ ጎን ለጎን የዲያብሎስን ሰራዊት መቃወም ይኖርብናል። የምንቃወመው በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ የስሙ ስልጣን ነው okay የምንቃወመው። እና እንግዲህ እንጸልያለን። በእርግጥ ስንጸልይ የጸሎት መጽሐፍቶች ይዘን እንጸልያለን። በመቁጠሪያ ስንቃወም ደግሞ ምን ማለት ነው? መዝሙር 44 ቁጥር 5 ላይ በአንተ ጠላቶቻችን እንዋጋለን፣ በላያችን የቆሙትም እናዋርዳለን ይላል። በአንተ በስምህ በኢየሱስ ክርስቶስ ስም ጠላቶቻችን እንዋጋለን፣ በላያችን የቆሙትን እናዋርዳለን። በምንድን ነው የምናዋርደው? ያደፈጥክ የተደበክ እንግዲህ አጋንንት ወደ ሕይወታችን ሲገባ እንደምታውቁት ከአዳም ጀምሮ ተደብቆ ነው የገባው። ያ ተደብቆ የገባው መንፈስ በአዳምና በሔዋን ሕይወት ውስጥ ተደብቆ ተቀምጦ እነርሱን በኋላ ራቁታቸውን መሆናቸውን ባዩ ጊዜ ወደ እግዚአብሔር አይደለም ያቀረባቸው፣ ከእግዚአብሔር የተደበቁ መስሏቸው እንዲደበቁ ነው ያደረጋቸው። የመደበቅ ባህሪውን ነው የሰጣቸው። ስለዚህ በውስጣችን የተደበቀውን የጠላትን ኃይል እናዋርዳለን በመቁጠሪያ። ዝርዝር ውስጥ ገባው መሰለኝ፣ ወደኋላ ልመለስና ለእግዚአብሔር የምንገዛው እንዴት ነው? በአምልኮ ሕይወት ጠዋትና ማታ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ አዶናይ፣ ኤልሻዳይ፣ ጸባዖት፣ ኢየሱስ ክርስቶስ፣ አማኑኤል፣ ኢያኤል፣ ታዳኤል እያልን እንሰግዳለን። ከሰገድን በኋላ ደግሞ የዲያብሎስን ሰራዊት መቃወም አለብን። በምንድን ነው የምንቃወመው? በጸሎት ዕቃ፣ በጸሎት ኃይል፣ በጸሎት instrument፣ በአምልኮ ዕቃ ነው የምንቃወመው። ይሄ የአምልኮ ዕቃ ነው። Okay፣ 41 የሆነበት ምክንያት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በወታደሮች ተይዞ በሚገረፍበት ጊዜ፣ እንግዲህ በአይሁድ ሕግ ማለት አንድ ወንበዴ፣ እንግዲህ ጌታችን ከወንበዴዎች እንዳንዱ ስለተቆጠረ ትንቢት ይፈጸም ዘንድ አንድ ጥፋት ያጠፋ ወንበዴ የተባለ የእኛን ጥፋት ተሸክሞ ነው፣ የእኛን ኃጢአት የእኛን ነውር ስለተሸከመ ወንበዴ የተባለ ወንጀለኛም ተባለ። ስለዚህ ጌታችን በወታደሮች በተያያዘ ጊዜ በአይሁድ ሕግ መሰረት 41 ጊዜ ተገርፎ መለቀቅ ነበረበት። ግርፋቱ እንደዛ ነው። ነገር ግን እነዚህ ወታደሮች ገበጣ እየተጫወቱ አንድ በአንድ እየተፈራረቁ 6666 ጊዜ የገረፉበት ምክንያት 41 ሞልቶ አይደለም የሚገርፈው ሰው ወደ ጨዋታ የሚመለሰው፣ 39፣ 38፣ 40 ላይ ደርስና ቁጥሩን ረሳው እያሉ እየተሳለቁበት አንደኛው ይሄኛው ይቀመጥና ሌላኛው እየተነሳ 41 ጊዜ መገረፍ ሲገባው እንዲህ እያደረጉ እያደረጉ ጌታችንን 6666 ጊዜ ገረፉት። ስቃዩን አበዙበት። ይህን ስቃዩን ህመሙን እያሰብን በዚህ መቁጠሪያ እንግዲህ 41 ጊዜ ተገርፈ ስለኛ ብለ መከራን ተቀብለ ማለፍ ሲገባ እንግዲህ ጌታችን የማድረግ አይገባው ነበር፣ ግን የእሱ ፍቃድ ስለሆነ ነው። እንዲሁ ስለወደደን ምንም የሚወደድ ነገር ሳይኖረን እንዲሁ ወዶን ተገርፎ መከራን ተቀብሎ ተሰቅሎ የዘላለም ሕይወትን ሊሰጠን ስለወደደ 41 ጊዜ ተገርፈ ልትለቀቅ ሲገባ ጌታችን ሆይ ስለኛ ብለ የእኛ ኃጢአትና በደል እጅግ የከፋ በመሆኑ በጣም ብዙ አብዝተው ገረፉ። 41ዱን እኛ እንገረፋለን። 41 ጊዜ ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ ማረኝ እያልን እግዚኦ ማረነ ክርስቶስ፣ እግዚኦ ማረነ ክርስቶስ እያልን ሕማሙን እያሰብን በእንተ ማርያም ማረነ ክርስቶስ፣ በእንተ ማርያም ማረነ ክርስቶስ፣ ይህን ሕመሙን እያሰብን በተመስጦ ሆነን የምንጸልይበት የጸሎት ዕቃ ነው። ይሄ 41 የሆነበት ምክንያት ይሄ ነው። 64 የሆነበት ምክንያት የእመቤታችን እድሜዋን ምክንያት በማድረግ ነው። 64 እንግዲህ የእድሜዋን ቁጥር ማለት ነው። ስለዚህ ይህንን የጸሎት ዕቃ 41ን አድርገን 41 ጊዜ ለመጸለይ ስለሚከብደን መቁጠሪያ ዕቃ ካልያዝን በቀር 41 ጊዜ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ ብለን ብንል 41ዱን ለማስታወስ ስለምንቸገር ስለምንረሳ ቁጥሩን በዚህ ላይ እንጸልያለን። ስለዚህ ይሄ የአምልኮ ዕቃ ነው ማለት ነው። በዚህ የአምልኮ ዕቃ የምንቃወመው ጸሎት ያደረግን ብቻ ሳይሆን በላያችን የቆሙትን እያዋረድን ነው። መዝሙረኛ ቅዱስ ዳዊት መዝሙር 44 ቁጥር 5 ላይ በአንተ ጠላቶቻችንን እንዋጋቸዋለን የሚለው ጠላታችን የምንዋጋው በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ስልጣን ስራህን ታቆማለህ እያልን በዚህ የጸሎት ዕቃ እንግዲህ ያው ይሄ የጸሎት ዕቃ ነው አይደለ? በመቁጠሪያው ስጋችንን በላያችን የቆሙትን እናዋርዳቸዋለን እኮ ነው የሚለው ቁጥር 5 ላይ። በላያችን የቆሙ ማን ነው? የቤተሰብ ዛር ነው ትከሻ ላይ የቆመው ራእይን አስቀድሞ የሚያይ የነገ የተነገ ወዲያ ህይወትን እድልን ማንበብ የሚችል ዛር ነው። አይነ ጥላ ዛር ነው የሚቀመጠው እዚህ ላይ። የዛር ቡዳ ነው የሚቀመጠው፣ ጠቋር ነው የሚቀመጠው፣ የጨሌ መንፈስ የሚቀመጠው። እንዋጋቻለን፣ በስሙ እንዋጋለን፣ እናዋርዳለን። በመቁጠሪያው ስጋችን እናገኛለን፣ መንፈሱ ማረፊያ ያደረገበትን ስፍራ። መቁጠሪያው ላይ ባለው የጸሎት ኃይል ደግሞ አጋንንቱን እናገኛለን። ተግባባን አይደለ?
ቃሉ እኮ ነው የሚለው በአንተ ጠላቶቻችን እንዋጋለን። የእግዚአብሔር የጦር ዕቃ ነው ይሄ። የእግዚአብሔር የጦር ዕቃ ያዙ ልበሱ አይደል የሚለው የእግዚአብሔር ቃል። በቃ ትህትና፣ ምግባር፣ ሃይማኖት፣ ይቅርባይነት፣ ፍቅር፣ መስጠት፣ ቸርነት፣ መልካምነት እነዚህ የጦር ዕቃዎች ናቸው ዲያብሎስ የምንቃወምበት። ከዚህ ጋር ተያይዞ ደግሞ ይሄ የጸሎት ዕቃ ስለሆነ በዚህ የጸሎት ዕቃ ቅድም እንዴት እንደምጸልይ ለምን ይሄ እንደመረጠ ነግራችኋለሁ። በዚህ ስንገርፈው እየተቃወምን መሆን አለበት። አሁን ለማስወጣት አይደለም፣ ውጣ እያልን አይደለም። ብዙዎች አሁን መቁጠሪያን ለማስወጣትነት ይጠቀማሉ አባቶች ይላሉ። ወይም መቁጠሪያን በመቁጠሪያ ሴጣን አይወጣም ይላሉ። ትክክል ናቸው። በመቁጠሪያ ሴጣን አይወጣም። እኛም ለማውጣት አይደለም የምንጠቀመው ለማዋረድ ነው። እናዋርዳቸዋለን፣ ስራቸውን እናስቆማለን። በድንግል ማርያም ስም ስራን አቁም፣ ከስራ አካላቴ ውጣና ግንባር ላይ ታሰር እንላለን። ደረቴ ላይ ያለ ሉሲፈር፣ ልቤ ላይ ያለ፣ በእጆቼ ላይ ያለ ሰላቢ መንፈስ፣ ጭንና ጭን ላይ ያለ የአይነ ጥላ የዝሙት መንፈስ፣ እግር ላይ ያለ አብር አንከረት እስር የተባልክ አእምሮን የያዝክ ድሌን የወሰድክ አየር ላይ የምታንዣብብ እያለን በፀጉር የገባ ቡዳ፣ በደም ግባት የገባ ቡዳ፣ በአይኔ በአፌ አፍንጫ በቀጣይ ቪዲዮዎች እሰራላችኋለሁ። እንዴት እያላችሁ የጠላትን ኃይል እንደምትቃወሙ እንዲህ እያደረግን የጠላትን ኃይል እንዋጋለን። ታዲያ ይህንን የጸሎት ዕቃ ለምንድን ነው ለመነኮሳትና ለገዳማውያንን ለአባቶች ብዙዎቻችን የሚመስለን? ማለትም ብዙዎች መቁጠሪያ በምንይዝበት ጊዜ መቁጠሪያ እኮ የመነኮሳት ነው፣ የገዳማውያን ነው፣ እንዲህ መጠቀም ያለባቸው አባቶች ነው ይላሉ። በነገራችን ላይ ምን ለማለት እንደሆነ ገብቷቸዋል። ጸሎተኞች የጠላትን ኃይል የሚዋጉት፣ ይህን ዓለም የናቁት፣ ስጋቸውን የሚጎስሙት፣ ወደ እግዚአብሔር አምላክ የቀረቡት እነዚህ ገዳማውያን አባቶች መነኮሳት ናቸው። በዓለም ያሉት ከእግዚአብሔር ርቀዋል ማለት ነው። አያችሁ፣ ጸሎትነቱ የጠላትን ኃይል መዋጋቱ ስጋቸውን መጎሰሙ በገዳማውያን ላሉት ለጸሎት አባቶች ብቻ ነው ተብሎ ተወስዶ ነው እንጂ ይህን ማድረግ ለተራ ምዕመን ይከለክላል የሚል ስርዓት በቤተክርስቲያናችን የለም። የጸሎት ዕቃ ነው። መቁጠሪያን ለገዳማውያን ብቻ የሚል በፍትሐ ነገሥትም ሆነ እንደ ቤተክርስቲያን በቃለ ዓዋዲው ላይም ሆነ በቤተክርስቲያን አስተምሮ መጽሐፍቶች ላይ ለብቻ የሚል የለም። የጸሎት ዕቃ እኮ ነው። በቃ የጸሎት የአምልኮ መገልገያ ዕቃ ስለሆነ በአምልኮ ሕይወታችን ውስጥ ከምንገለገልባቸው ዕቃዎች መካከል አንዱ ስለሆነ ማንም ሰው የአምልኮ ሕይወት ካለው መጠቀም ይችላል። ማንም ሰው መጠቀም ይችላል። በእርግጥ ለምዕመናን የተከለከሉ፣ ለካህናት አባቶች፣ ለባሕታውያን፣ ለገዳማውያን የተፈቀዱ ነገሮች ይኖራሉ። ልብሰ ተክህኖ፣ ቆብ፣ መስቀል፣ የካህናት መስቀል፣ ይሄ ክህነት የሚፈልግ ቤተክርስቲያናችን ስርዓት መሰረት እነዚህ ነገሮች ለመልበስም ሆነ ለመጠቀም መስፈርት መሟላት ያለበት ነገር አለ። እኛ ለእግዚአብሔር ለመገዛት፣ የጠላትን ኃይል ለመቃወም፣ ጠላታችን ለማዋረድ ስልጣን ብቻ ነው የሚያስፈልገን፣ የልጅነት ስልጣንና እምነት። ልጅ ከሆናችሁ መቃወም ትችላላችሁ። በነገራችን ላይ የእምነታችሁ ኃይል እንዲጨምርና መዳናችሁ እንዲፈጥን እንደው ልጅ መሆናችሁ እንጂ ልጅ ባትሆኑ እንኳን የሥላሴ ልጅ ባትሆኑ አሕዛብ ብትሆኑ በነገራችን ላይ መቁጠሪያ መጠቀም ትችላላችሁ። የስሙ ስልጣን የስሙ ኃይል ነው የሚያደርገው። ለዚህ ነው በጣም ብዙ ሙስሊም እህት ወንድሞቻችን እየተጠቀሙ መቁጠሪያ ብዙዎች ለውጥ አምጥተዋል በሕይወታቸው ውስጥ። ለምንድን ነው መቁጠሪያን በስጋችን ላይ የምንጠቀመው? ለምንድን ነው? እንዴት ነው ስጋችን የምንገርፍበት? ሌላ ነገር ላይ ትኩረት ብናደርግ አይሻልም ወይ? ማለትም መናፍስትን ለመቃወም በዙሪያችን ስላሉ መቁጠሪያን ሳንቃወም እንዲሁ ብንወጋው አይሻልም ወይ የሚሉ በጣም ብዙ ሰዎች አሉ። ይኸውላችሁ በዚህ በአንደኛ ጴጥሮስ መልእክት ምዕራፍ 5 ቁጥር 8 ላይ ባለጋራችሁ ዲያብሎስ ነው የሚለው። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ነው የሚለው። በዙሪያችሁ ይዞራል የሚለው። በመጀመሪያ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ አይደል የሚለው። ባለጋራ ማለት ምን ማለት ነው? አንድም ጠላታችሁ ዲያብሎስ ማለት ነው። ሁለትም ደግሞ እንዴት ነው ልጅ እያለን የሆነ ነገር ወድቆ ስናገኝ መጀመሪያ የምንለው ምንድን ነው? ባትጋራኝ ወይም ባትጋሪኝ አይደል የምንለው? የጋራዬ እንዳትይ የኔ ብቻ ነው የምንለው አይደል እንዴ? ባትጋራ። ስለዚህ ባለጋራ የሚለው ቃሉ በራሱ ምንድን ነው? የጋራ ማለት ነው። ባለጋራችን ዲያብሎስ። ለዚህ እኮ ነው ጌታችን እንዲህ ያለቱ ወገን በጾምና በጸሎት ካልሆነ አለ አይወጣም። ወገን ያለው የራስ ወገን ሆኗል። አያችሁ፣ ባለጋራ ሆኗል፣ ተጋርቷል። ስራ አካላታችን ተጋርቷል፣ ስጋችንን ተጋርቷል። ስጋችን ለነፍሳችን ማናስገዛ ከሆነ የጠላት ኃይል ይጋራዋል። Okay፣ ይጋራውና ዘመናችንን ይጋራዋል። በቃ ዘመናችን ኪሳራ ነው የሚያደርገው፣ የኪሳራ ዘመን። ትዳር መሄድ ትፈልጋላችሁ፣ አትሄዱም። ለምን? አይነ ጥላ ተቀምጧል። ትሰራላችሁ፣ ትሰራላችሁ፣ በረከት የለም። ለምን? እጅ ላይ ሰላቢ ተቀምጧል። ትሰራላችሁ፣ ትሰራላችሁ፣ ምንም ነገር በቃ ብክነት ነው የሚሆነው። አዲስ ነገር በሕይወታችሁ ጠብ የሚል ነገር የለም። እድል የተሰጣችሁ ይህን ዓለም አሸንፋችሁ ከእግዚአብሔር ጋር ሆናችሁ በተድላ በደስታ እንድትሻገሩ ነው። የአምልኮ ጊዜ ኖሯችሁ ማለት ነው። ነገር ግን በምግብና በመጠጥ የገባው መተት በቃ በሽታ ሆኖባችኋል። የራሳችሁ የገዛ ስጋችሁ ጠላት ሆኖባችኋል ማለት ጠላት ይሆንብናል እኮ ጠላታችን ስጋችን። ለምን?
ስጋችን የተጋራ ዲያብሎስ አለ ማለት ነው። ትከሻችን ላይ የተቀመጠው ዛር በአያት በቅድመ አያት ላይ በእናት በአባት ላይ ሆኖ ግብሩን ሲያገኝ የነበረ እኛ ጋር ሲመጣ ግብሩ ስለቀረበት ትከሻችን የተጋራው ጠላት አእምሯችንን ይጋራል፣ ያስጨንቀናል። ሁሌም እንጨነቃለን። በጭንቀት ህይወት ነው የምናልፈው። እንበሳጫለን፣ እንናደዳለን፣ ያሳመመናል። ግፊት፣ ስኳር፣ ደም ብዛት፣ ኩላሊት። የቀረቡን ሰዎች በሙሉ ይክዱናል። የእኛ የምንላቸው ሰዎች ሁሉ ይርቁናል። በቃ መንፈሱ ግብሩን ስለሚፈልግ ግብሩን ስላላገኘ በተለያየ መንገድ ያስገብረናል። አያችሁ፣ የተጋራን ዲያብሎስ አሁን already ውጦናል ማለት ነው። ሊውጣችሁ በዙሪያችሁ ይዞራል እኮ የሚለው አይደለ? የሚውጠውን ፈልጎ እንደሚያገሳ አንበሳ አሁን ውጦናል ማለት ነው። ስጋችን ውጦታል፣ ነፍሳችን ግን አይችልም። እርግጥ ነፍሳችንን ሊውጥ ይችላል ስጋችን ላይ ያለውን ዲያብሎስ ካልተቃወምን በቀር። የክርስቶስን ስጋና የምንቀበለው ለዚህ ነው። በስጋችን ላይ መከራ ቢያመጣብን የስጋው መከራ የነፍስ ዋጋ ሆኖን በተቀበልነው የክርስቶስ ስጋና ደም የዘላለም ሕይወት እንድናገኝ በመንፈሳዊ ሕይወታችን ዘውትር እየበረታን በንስሐ እየታጠብን ከጌታችን ጋር አብረን እንኖራለን። ስለዚህ መቁጠሪያ የምንጠቀመው በስጋችን ላይ ስጋችን የተጋራ ኃይል ስላለ ነው። ከዚህ ጋር ተያይዞ እንግዲህ አሁን የአምልኮ መሳሪያ መሆኑ ቀርቶ፣ የጸሎት መሳሪያ መሆኑ ቀርቶ፣ ጠላታችን ዲያብሎስ የምንቃወምበት የጦር ዕቃ መሆኑ ቀርቶ የሱዳን መተት ያደረጉበት እስራኤል እኮ እስራኤል ላይ ሟርት አይሰራም እኮ፣ እግዚአብሔርን እኮ የምንታገልበት መሳሪያ ነው። ይሄ በነገራችን ላይ እንዴት የምንታገለው እግዚአብሔርን? ካልባረከኝ ካልፈወስከኝ ስጋዬን መቀጥቀጥ አላቆምም፣ ስጋዬን ለነፍሴ ማስገዛት አላቆምም፣ የጠላትን ኃይል መዋጋት አላቆምም ብለን የምንጠቀምበት የጸሎት ዕቃ ነው። አያችሁ፣ እግዚአብሔርን ታግሎ የሚያሸንፍ ማንም የለም። ነገር ግን ካልባረከኝ አልለቅም ብሎ አንድ ሰው እግዚአብሔር የሚታገል ከሆነ በእውነት እስኪነጋ ድረስ ማለት ነው። ያዕቆብ እኮ እስኪነጋ ብርሃን እስኪታየው ድረስ ነው የታገለው መልአኩ። በቃ የእግዚአብሔር መልአክ የታገለው እስኪድን በቃ ቀኑ እስኪነጋ ድረስ ነው። ሌሊቱን ሙሉ የታገለው። እኛም በጨለመ ሕይወታችን ውስጥ ከጠላት ኃይል ጋር መቃወም አለብን። ከጠላት ኃይል ጋር መዋጋት አለብን። በመንፈሳዊ ሕይወታችን በርትተን ልንዋጋ ይገባል። እንግዲህ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 7 ላይ ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን አስገዛዋለሁ ይላል። አያችሁ፣ ለሌላው ከሰበኩ በኋላ በተለይ በተለይ እኔ በነገራችን ላይ እዚህ ጋር ተያይዘው ገንዘብ የምታበድሩ ሰዎች፣ ለሌሎች በጎ ነገር የምታደርጉ ሰዎች ስብከት እኮ ነው ይሄ። ሰዎችን መልካምነት ማስተማር እኮ መልካም አድርጋችሁ ከእግዚአብሔር ለማግኘት እነሱም ያ መልካምነት እንዲያደርጉና በጎ ነገር ከእግዚአብሔር እንዲቀበሉ ለማድረግ ለሌሎች ሰዎች መልካም ነገር ስታደርጉ እናንተ ደግሞ እንዳትወድቁ በውስጣችሁ ያለ ኃይል ተናዶ ተበሳጭቶ እንዴት ደግ ታደርጊያለሽ? እንዴት ለተቸገረ ትሰጫለሽ? እንዴት ለተራበ ትመግቢያለሽ? እንዴት በጎ ነገር ታደርጊያለሽ? መልካም ነገር ለምን ታደርጋለህ ብሎ የሚቃወም እዚህ ያለው መንፈስ ነው። እዚህ ያለው መንፈስ ሄዶ ያበደራችሁትን የሰጣችሁትን መልካም ያደረጋችሁትን ሰው በእናንተ ላይ ያነሳሳል፣ ጠላት ያደርግባችሁ። እዚህ እኮ ነው ብዙ ሰዎች መልካም ከሆኑላቸው በኋላ ተመልሰው ክፉ ይሆናሉ። የሰዎች ክፋት እንዳለ ሆኖ ክፋታቸውን የሚያበረታታ ደግሞ ከእናንተ የሄደው መንፈስ ነው። ከእናንተ እኮ ይሄዳል። በቃ ለሰዎች ስታደርጉ ሰዎችን ያስነሳባችሁ። ስለዚህ የተጣላችሁ እንዳትሆኑ ለሰዎች መልካም ካደረጋችሁ በኋላ በሰዎች ዘንድ ተጠልታችሁ ሰዎችም እናንተን ጠልቷችሁ እንዳይሰናከሉ እናንተም ደግሞ ለምን ጠሉኝ ብላችሁ እንዳትወድቁ እንዳትሰናከሉ ጠላታችሁን ዲያብሎስን መዋጋት አለባችሁ። ስጋችሁን ማስገዛት መጎሰም አለባችሁ ለእግዚአብሔር። ሐዋርያ ቅዱስ ጳውሎስ ያለው ይሄን እኮ ነው። የምታስገዙበት መንገድ ምንድን ነው? በመቁጠሪያ ነው፣ በጸሎት ዕቃ ነው። በዚህም እኮ ላይሆን ይችላል። በነገራችን ላይ ግዴታ መቁጠሪያ ላይሆን ይችላል። እንደው ምቹ ስለሆነ ነው። ጌታችን ሕማም የምናስብበት ስለሆነ ነው። 41 የሆነ ምክንያት ትውፊታዊ ምክንያት ስላለው ነው። መጽሐፍ ቅዱሳዊ እውነት ስላለው ነው። እንዲሁም ደግሞ ለጸሎትነት ስለምንጠቀመው ነው። ከጸሎት ውጭ በምንጠቀመው ዕቃ እኮ ስለማይቻል ነው። አይቻልም ማለት ለጸሎትነት ከምንጠቀመው ነገር ውጭ አንጠቀምም። ለምሳሌ አሁን በጸሎት ዕቃ መጠቀም እንችላለን። በጸሎት መጽሐፍ ይዛችሁ አይታችሁን ሆነ አንዳንድ አባቶች እናቶች ጸሎት ከጸለዩ በኋላ ግንባራቸው መታ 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 ያደርጋሉ። መታ መታ ያደርጋሉ። ምን ማለት ነው? በመጽሐፉ ላይ ያለው የእግዚአብሔር መንፈስ በውስጥ ላይ ያደረን የጠላትን ኃይል እንዲያስር ነው። አያችሁ፣ በመቁጠሪያ ባይሆንም በሌላ ነገር ሶስት በተገመደ ነገር በጧፍ ሊሆን ይችላል፣ በመግረፊያ ሊሆን ይችላል። ስጋችሁን እየገረፋችሁ ያንን ግን መባረክ አለበት፣ ጸሎት መደረግ አለበት። በነገራችን ላይ መቁጠሪያ ወደ አባቶች ሄዳችሁ አስባርካችሁ ቢሆን መልካም ነው። አባቶች ከሌሉም ደግሞ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብላችሁ የእግዚአብሔርን ህቡዕ ስሞች ጠርታችሁ የጠላትን ኃይል እንዲቀጠቅጥላችሁ የቅዱሳኑ መቁጠሪያ እንዲሆንላችሁ አድርጋችሁ መጸለይ መቀጥቀጥ ትችላላችሁ። ከዚህ ጋር ተያይዞ አባቶቻችን በነገራችን ላይ መቁጠሪያን ይጠቀሙ ነበረ፣ መግረፊያን ይጠቀሙ ነበረ። መግረፊያነቱ ብዙ ሰዎች አሁን በመቁጠሪያ እንዴት ሰው ይገረፋል የሚሉ እውነት ነው። በመቁጠሪያ ሰው አይገረፍም። Okay፣ በመቁጠሪያ አይገረፍም ሰው። የሚገረፈው ስጋ ነው የሚገረፈው፣ የሚገረፈው መንፈስ ነው የሚገረፈው። ሰው ምንለው እኮ ስጋና ነፍስ ነው። ነፍስ ልትገረፍ አትችልም። በዚህ ስጋ ነው የሚገረፈው። በስጋ ላይ ያደረ አጋንንት ነው የሚገረፈው። አላያችሁም? መልአከ መንክራትና ሌሎች አባቶቻችን ቀሲስ ሄኖክ፣ ሌሎች ሌሎችም ሲገርፉ ሲማቱ ስጋው ላይ ያደረ መንፈስ ነው የሚያገኙት። Okay፣ ስጋው ላይ ያደረ መንፈስ ነው የሚያገኙት። ስጋውን ደግሞ ፈራሽ ነው እኮ፣ በስባሽ ነው። የዛ ሰው ጠላት እኮ ነው። ያንን ሰው ለማገዝ በዛ ሰው ላይ ያለ መንፈስ ለመቃወም የምትገርፉ ከሆነ ያን ሰው እያገዛችሁት እንጂ የጎዳችሁት አይደለም። እውነት እግዚአብሔር አምላካችን ማስተዋል ያድለን። ስለዚህ እነ ቅድስት ፍቅርተ ክርስቶስ 10 10 በዚህ በገድሏ ላይ ቁጥር በገድሏ ላይ ገጽ 62 ላይ 10 10 መግረፊያ ባለው፣ 10 ጣት ባለው መግረፊያ ስጋዋን ትገርፍ ነበረ። በድንጋይ ደረቷንም ትል ነበረ። እየጸለየች እያለቀሰች በእንባ ወደ እግዚአብሔር ትጸልይ ነበረ። ስለዚህ የጦር ዕቃ ይሁን እንጂ፣ የጸሎት ዕቃ ይሁን እንጂ፣ እናታችን አሁን የአባቶቻችን የመግረፊያ ዕቃ ነው የተጠቀመችበት። ሚስጥር አለ 10 የሆነበት። Okay፣ መግረፊያ የቅዱሳን መግረፊያ ጭምር ነው። አባቶቻችን እኮ እነ ጻድቁ አባታችን አቡነ ተክለ ሃይማኖት፣ እናታችን ቅድስት ክርስቶስ ሰምራ ምንድን ነው ያደርጉ የነበሩት? በግራና በቀኝ እኮ ጦር አስቀምጠው ነው ወደ ግራ ወደ ቀኝ እንዳይል ስጋቸው ቀጥ ብሎ ቆሞ እንዲጸልዩ ስጋቸውን መጎሰሚያ አስቀምጠው ይጸልዩ የነበሩት፣ ይበረቱ የነበሩት። እኛ እኮ ዛሬ በሰንሰለት ብረት እንድትወጉ እንድትጎስሙ አይደለም ያስተማርን ያለ ነው። አባቶቻችን ያስተማሩ በእንጨት በተሰራ በልምጭ በተሰራ፣ ይሄ እኮ ጌታችን የተሰቀለበት እጽ ነው። ጌታችን የተገረፈበት እጽ ነው። ከወይራ የተዘጋጀበት የራሱ ምክንያት አለው። ስለዚህ ከርምድ እንጨት የሆነበት የራሱ ምክንያት አለው። ቤተክርስቲያናችን ሚስጥር አላት። እያንዳንዱ ነገር ካለ ሚስጥር ካለ ምክንያት አይደለም የሚደረግ። እና ስጋችሁን ጎስሙ። ምን እያላችሁ የምትጎስሙት? ቅድም እንደነገርኳችሁ እየገረፋችሁ ደግሞ ማለት በጸሎትም ደግሞ ስጋን መጎስም ያስፈልጋል። ስጋን እኮ የግድ መከራ በማድረስ ወይ ደግሞ በመግረፍ፣ በመስገድ፣ በመቀጥቀጥ ብቻ አይደለም ለእግዚአብሔር እንዲገዛ ማድረግ የሚቻለው። ስጋችን ምንም ሌላ ስራ እንዳይሰራ ቆሞ ቀጥ ብሎ የእመቤታችን ቅድስት ድንግል ማርያም ስዕለ አድኅኖ ትኩር ብለን እያየን በእርጋታ ጊዜ ለእግዚአብሔር እንዲሰጥ በማድረግ በተመስጦ ይላችሁ፣ በተመስጦ እያላችሁ ስለ ድንግል ማርያም ብለህ ማረን፣ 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 ኪርያላይሶን፣ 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 ኪርያላይሶን። ስጋ እንዲህ ተረጋግቶ መጸለይ ከቻለ እኮ በጣም የሚገርም ነገር። ማለትም ስጋ አይጸልይም፣ ነፍስ ናት የምትጸልየው። ነገር ግን ስጋችሁ ለነፍስ ምቹ ሆኖ ስነ ስርዓት ይዞ ቆሞ ለእግዚአብሔር ከተገዛ እሱ ራሱ እኮ አንድ ነገር ነው። ስለዚህ ጸሎት ስትጸልዩ በነገራችን ላይ ወይም መቁጠሪያን ስትጠቀሙ ያው ጠላትን መቃወምና በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ስራውን እንዲያቆም ማድረግ መቃወም ነው፣ ዲያብሎስ መቃወም ነው። ጎን ለጎን ጸሎትም ስላለ በጸሎት ጊዜ ሁል ጊዜ መቀጥቀጥ ብቻ ሳይሆን በተመስጦ መቁጠሪያ ይዛችሁ ጊዜ ወስዳችሁ መጸለይ አለባችሁ። በእንተ ማርያም መሐረነ ክርስቶስ፣ በእንተ ማርያም መሐረነ ክርስቶስ፣ በእንተ ማርያም መሐረነ ክርስቶስ፣ በእንተ ማርያም መሐረነ ክርስቶስ፣ በእንተ ማርያም መሐረነ ክርስቶስ እያላችሁ 41 ጊዜ ተመስጣችሁ ቅዱሳን ስዕላት እያያችሁ ስትጸልዩ የጠላት ኃይል አይችልም። በቃ በውስጥ በኩል ይበሳጫል። አይኖቻችሁን ትኩር አድርጋችሁ የእመቤታችን ቅድስት ድንግል ማርያም ስዕለ አድኅኖ እያያችሁ በአይኖቻችሁ ብሌን በኩል ስዕሏ እንዲቀረጽ እያደረጋችሁ ስትጸልዩ በአይን በኩል የእመቤታችን ስዕል አድኅኖ ቅርጹ ማለት ነው ይገባና በውስጥ በኩል ያለ አይናችሁ ላይ ያረፈን የጠላትን ኃይል ያስርላችኋል። ተመስጦን አይችለውም። በእንተ ሚካኤል መሐረነ ክርስቶስ፣ በእንተ ሚካኤል መሐረነ ክርስቶስ፣ በእንተ ሚካኤል መሐረነ ክርስቶስ፣ በእንተ ሚካኤል መሐረነ ክርስቶስ እያልን 41 ጊዜ ተረጋግታችሁ አስባችሁታል። ተመስጦ ያስፈልጋል። መቁጠሪያን መናፍስትን ለመግረፍ ብቻ መጠቀም የለብንም። መቁጠሪያን ለመጸለይ ነው። ዋናው ዓላማ እሱ ነው። የቀደሙ አባቶቻችን ለጸሎትነት ይጠቀሙ ነበረ። እኛም ደግሞ ለጸሎትነት እንጠቀማለን። ልክ ከ100 ዓመት ወደዚህ ያሉ አባቶች ደግሞ በመቁጠሪያ ላይ ያላቸው ነገር አስተምሮ በቃ መናንያን፣ መነኮሳት ቆራቢያን ናቸው ብለው የመቁጠሪያን ጥቅም የመቁጠሪያን ኃይል ከምዕመኑ ቢያርቁም አንዳንድ አባቶች እንላቸው፣ ሁሉንም አይደለም። ደግሞ በዛን ያክል ደግሞ ስለ መቁጠሪያ ጥቅም ባስተማሩን አባቶቻችን አማካኝነት የተማርነውን ትምህርት ይዘን መናፍስት በሚያስጨንቁን ጊዜ፣ በውስጣችን በደምና በአጥንታችን በሰራ አካላታችን በሚረብሹን ጊዜ፣ ከኛ ወጥተው ወደ ሰዎች እየሄዱ፣ ከኛ ወጥተው ወደ ኑሯችን ወደ ህይወታችን እየተበተኑ፣ ወደ ስራችን እየሄዱ፣ በትዳር አጋሮቻችን፣ በእህት ወንድሞቻችን፣ በጓደኞቻችን፣ በዘመናችን ሁሉ መናፍስት ከኛ እየወጡ እንዳይረብሹን፣ እነሱ በእኛ ውስጥ ሆነው እንዳንሰግድ እንዳንበረከክ በስጋችን ላይ ሲያዙን እኛ የምናዝበት ሚስጥር ይሄ ነው። ጠላቶቻችን የምንዋጋበት ኃይል ይሄ ነው። መቁጠሪያ መናፍስት እንዲሸኝ እንዲወጣ ሳይሆን መናፍስትን የምናዝበት የጦር ዕቃ ነው። እናዛለን። በጌታ በመድኃኒቴ በኢየሱስ ክርስቶስም ስልጣን ስራን ታቆማለህ ትላለች። እየቀጠቀጣችሁ እኔ ውስጥ ሆነ ሰራዊት የምትበትን፣ ከቤተሰቦች ጋር የምታጣላኝ፣ በስራ ቦታ ከጓደኞች ጋር ከስራ ባልደረቦች ጋር የምታጋጭኝ፣ ከአለቆች ጋር የማታግባባኝ፣ ከአሰሪዬ ጋር የምታጣላኝ፣ ችግር ጭንቀት የሆንክብኝ፣ በጸሎትና በስግደት ጊዜ የምትረብሸኝ፣ በውስጥ ያለ በድንግል ማርያም ስም ስራን አቁም ትላላችሁ እኮ። በድንግል ማርያም ስም ስራን አቁም ስትሉት ቀጥ ይላል። ደግሞ ምናልባት ቀጥሎ ደግሞ ሌላ ያልታሰረው መንፈስ ይተካል እያለ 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 መናፍስት በጣም ብዙ ናቸው። ይሄ ሲሸኝ ሌላ ይመጣል። ይሄ ነው መንፈሳዊ ሕይወት ማለት፣ የተጋድሎ ሕይወት ይሄ ነው። በዚህ የተጋድሎ ሕይወት ስታልፉ ሳታውቁት በጣም ብዙ ሰጋጅ ናችሁ። ሳታውቁት የጸሎት ሰው ናችሁ። ሳታውቁት ከመናፍስት ጋር ግብግብ መጋደላችሁ ሲል እኮ ጌታችን መጋደላችን ከመንፈስ እንጂ ስጋን ከለበሱ ከስጋውያን ወይም ከደምና ከአጥንት አይደለም። የምንጋደለው እስከ ሞት ድረስ ሃይማኖታችንን ጠብቀን እስከ ሞት ድረስ ተጋድለን በመንፈሳዊ ሕይወታችን የምንበረታው ከመናፍስት ጋር እየተዋጋን ነው። ከመናፍስት ጋር የምንዋጋው እኛ ብርቱዎች ሆነን መናፍስትን የማዘዝ አቅም ኖሮን ጠንካሮች ሆነን አይደለም። የምንዋጋው ደካማነታችንን በመስገድ ለእግዚአብሔር እየገለጽን በተግባር የእግዚአብሔር ኃይል ደግሞ የእግዚአብሔር መንፈስ የጠላትን ኃይል በቅዱሳን መላእክቱ በጻድቃን በሰማዕታቱ የጠላትን ኃይል እየተዋጋልን እኛ ስንፈቅድ ነው። የመናፍስት ውጊያ ማለት እኛና መናፍስት የምንዋጋበት ልምምድ አይደለም። እኛ ለቅዱሳን መላእክቱ እንዲዋጉልን ስጋችንን የመፍቀድ ስጋችንን የመስጠት በቃ ለቅዱሳን መላእክት መፍቀድ ነው። መዋጋት ማለት እኛ መስገድ፣ ቅዱስ ሚካኤል ሆይ ወደ እኔ ና እያልን ቅዱስ ሚካኤልን እየጠራን ቅዱስ ሚካኤል እንዲዋጋልን እናደርጋለን። በስሙ ጠላትን ኃይል እናዛለን እንጂ እኛና መናፍስት አንዋጋም። እኔ ወንድማችሁ ኮስማና ነኝ። ምንም አቅም የለኝም፣ ደካማ ነኝ፣ ብርቱ አይደለሁም። ብርታት የሰጠኝ እግዚአብሔር ነው። የጠላትን ኃይል የሚዋጋልኝ ቅዱስ ሚካኤል ነው። በሕይወቴ ውስጥ ያለውን የጠላትን ኃይል የሚዋጋልኝ የሚከላከልልኝ ቅዱስ ሚካኤል ነው። እኔና መናፍስት ልንዋጋ አንችልም። ከዚህ ጋር ተያይዞ በቀጣይ እንዴት አድርጋችሁ መናፍስትን እንደምትቃወሙ፣ እንዴት አድርጋችሁ በመቁጠሪያ እንደምትቀጠቅጡ፣ ስለ መናፍስት ባህሪና ጠባይ የተለያዩ ቪዲዮዎችን ይዤላችሁ ለእናንተ እመጣለሁ። በዚህ ቪዲዮ ከተጠቀማችሁ፣ ትምህርት ካገኛችሁበት subscribe ማድረጋችሁ እንዳትረሱ። Share ም like ም አድርጉ። እስቲ subscribe ያላደረጋችሁ እስቲ ታች subscribe አድርጉ። Subscribe ታች ውረዱና subscribe አድርጉት ቶሎ በሉ። ለምን መሰላችሁ? ቻናሉ ይደግ፣ ሌሎችም ይምጡ ይማሩ። ይሄ ቻናል ይደግ። ወደፊት በጣም ብዙ ነገሮች ወደ እናንተ ይዤ እመጣለሁ። ከፊት ለፊት እየመጡ ያሉ በጣም መልካም መልካም ነገሮች አሉ ከእግዚአብሔር ጋር በመሆን ማለት ነው። የክርስትና ሕይወት እጅግ በጣም በፈተና የተሞላ ነው። እባካችሁ እባካችሁ አስራተ ገብርኤል ከነ ቤተሰቦቹ እያላችሁ በጸሎታችሁ አስቡኝ። ካልተፈተንን ስማችን ካልጠፋ በዚህ ዓለም ላይ በክርስትና ሕይወታችን በመንፈሳዊ ሕይወታችን እየወደቅን እግዚአብሔር እያነሳን ከፍታና ዝቅታ ከሌለ በእውነት የእግዚአብሔር ፍቅሩ ሊገባን አይችልም። እግዚአብሔር አምላካችን በረዳን መጠን በመንፈሳዊ ሕይወታችን እንድንበረታ ዘንድ እንደዚህ አይነት ቪዲዮዎች ይዤ በድጋሚ ይዤላችሁ እመጣለሁኝ። ሰላም እግዚአብሔር ከሁላችን ጋር ይሁን። በ comment section ላይ እየገባችሁ በቀጣይ እንደሰራላችሁ የምትፈልጉትን ቪዲዮ አስቀምጡልን። ስለ የትኛው መናፍስት ባህሪና ጠባይ እንድንማማር ትፈልጋላችሁ? በእርግጥ ከዚህ ቀደም ከአባቶቻችን ከመምህራኖቻችን በቂ ነገር አግኝታችኋል። አሁን ደግሞ ወደ ከፍታ ማለትም ወደ መንፈሳዊ ብቃት በቀጥታ መናፍስትን ወደምንዋጋበት ልምምድ መግባት ስላለብን በሕይወታችን ውስጥ እንቅፋት እየሆኑብን የእንቅፋት ጥላቸውን እያጠሉ ከእግዚአብሔር እቅፍ የሚለዩን መናፍስትን የምንዋጋበት የአምልኮ ሕይወት ስለሚያስፈልገን መናፍስትን የሚቀጠቅጥ የስግደት ልምምድ፣ መናፍስትን የሚዋጋ የአምልኮ ሕይወት፣ ከመናፍስት ጋር የምንዋጋበት የጸሎት ልምምድ እንዲኖረን ስለሚያስፈልግ ሁላችንም ይህን channel subscribe አድርገን ቪዲዮዎች እንድንከታተል የደውል ምልክቷን የተጫናችሁ ጠብቁኝ። በነገራችን ላይ መናፍስትን ለመዋጋት ብቻ መስገድ መጸለይ የለብን። መናፍስትን መዋጋት መቃወም የእግዚአብሔር ቃል መሰረት አድርገን ቅድም ተማምረናል። ነገር ግን ደግሞ ለእግዚአብሔር መገዛትም ስላለብን መስገድ መጸለይ ያለብን ማለት ነው። ስቱዲዮ እንዴት ነው ወደዳችሁት? Virtual studio ነው። ይህ ስቱዲዮ እንግዲህ በዚህ ልክ እንድሰራ የረዳኝ በቀደመ ዘመኔ የተማርኩት የኮምፒውተር ሙያ ነው። እውቀታችሁን ሙያችሁን ለእግዚአብሔር ስታውሉ ብዙ ነገር መስራት እንችላለን ለቤተክርስቲያናችን። ስለዚህ በእውቀታችሁ በሙያችሁ ይህን ቻናል ይህን መንፈሳዊ ሚዲያ ሁላችን ብታግዙ፣ እንዲሁም በጣም ብዙ ነገሮች ያስፈልጉናል ለዚህ ለዩቲዩብ ስቱዲዮችንን ለተለያዩ ነገሮች ይህን ቻናል ይህን ስቱዲዮ ሁላችን እንድትደግፉ ዘንድ በልዑል እግዚአብሔር ስም ጥሪዬን አቀርባለሁ። በ description ላይ ጥያቄዎች ካላችሁ የምክር አገልግሎት ከፈለጋችሁ ስልክ ቁጥሬን አስቀምጬላችኋለሁ። በቴሌግራም በዋትሳፕ በኢሞ ብዙ ጊዜ አልመልስም አላየውም። ዋትሳፕ እና ቴሌግራም ላይ መልእክቶቻችሁን ያስቀመጣችሁ እንወያያለን፣ እንመካከራለን፣ እንጠያየቃለን ማለት ነው። የሚከብዳችሁን ነገር ጠይቁኝ። እግዚአብሔር አምላካችን በረዳኝ መጠን እኔም አግዛችኋለሁኝ። ሰላም እግዚአብሔር ከሁላችን ጋር።